ባለፈውም እስካትን ጠይቄዋለሁ። በጌታ ነህ ስትል like ወደ ሃይማኖት ስናረገው ፕሮቴስታንት ነው ወይ ወይም ጴንጤ ነው ወይ ወደሚለው ጥያቄ ስታደርገው እንዳልክ ከዚህ በፊት ኦርቶዶክስ ነበር፣ አሁን ላይ ጴንጤ ነህ። አንደኛ ጥያቄ እናንተ እስካትን ባለፈው ጠይቄው የመለሰልኝን ልንገርህ። ኦርቶዶክስ ጋር ኢየሱስ የለም አለ። አጣሁት ኢየሱስ እና ጴንጤ ነው። የእንዳልክስ መልስ ምንድን ነው? ለምን ከኦርቶዶክስ እምነት ወጥተህ ቀጥታ ስለ ሃይማኖት ነው ማውራ፣ ስለ ሃይማኖት ለምን ወደ ፕሮቴስታንት ገባህ? አንተም ኢየሱስን አጥተኸው ነው ኦርቶዶክስ ጋር? አንድ ጥያቄ የመጀመሪያው ለመጀመሪያ ያክል ነው ልስማውና ከዛ
የጥያቄው አውድ እና intention፣ የጥያቄው አውድና intention ስለገባኝ አጭርና ግልጽ መልስ ልመልስልህ። ኢየሱስ የየትኛውም ሃይማኖት ተቋም ተወካይ አይደለም። ኢየሱስ ስለ ኃጢአተኞች የሞተ፣ አስጨርሰኝ። ኢየሱስ ስለ ኃጢአተኞች የሞተ፣ ደሙን ያፈሰሰ፣ ማንኛውም ኃጢአተኛ፣ የትኛውም ጥቁር የለ ነጭ የለ፣ በዓለም ዙሪያ ሁሉ ኃጢአተኛ ለተባለ ለሰው ልጆች ሁሉ ቤዛ ሆኖ የተሰጠ ንጹሕ የእግዚአብሔር ባል ኢየሱስ። ኢየሱስን እኔ ከሃይማኖት angle አላየውም፣ አይመለከተኝም። በሃይማኖት ቋት ውስጥም አልከተውም። እሱ የህይወቴ ጌታ ነው። በሃይማኖት ጴንጤ ነው ወይ ነኝ? Obviously ክርስቲያን ነኝ፣ ጴንጤ ነኝ። ከዚህ ይልቅ more የኢየሱስ ተከታይ የሚለው ይመስጠኝ። ስለዚህ ኢየሱስን በኦርቶዶክስ በጴንጤ አይደለም ማየት የምፈልገው፣ ከነፍሴ ጋር ነው ማገናኘው። አሁን ጆ የብዙ ሰው ሃይማኖት የቀየርኩ ይመስለዋል። ህይወት life ነው እንደዚህ የቀየረው። እኔን ታውቀኛለህ ጆስ አይደል? በደንብ ነው የምታውቀኝ። እኔ live አረቄ እየጠጣሁ ምገባ ልጅ ነው አይደል? ካልተሳደብኩ እኔ እኮ ከባድ ተናጋሪ እኮ ነኝ። እኔ ምን ያልሰራሁት ኃጢአት ያለ እዚህ ሀገር? ኢየሱስስ ከነ ኃጢአቴ ወደደኝና አራገፈልኝ። ደሙ ለእኔ እንደፈሰሰ ገባኝ። ከኢየሱስ ጋር ተጣብቄ ቀረ። እኔ ኢየሱስ እንዲህ ቦታ የለም እንዲህ ቦታ አልልም። ሰዎች ግን ወደ ኢየሱስ ይምጡ። አይመለከተኝም። ስለ ቦታ ስለ ተቋም ምናምን I don't care። እኔ የትኛውም ተቋም ኖረ አልኖረ ጉዳይ አይደለም። ይህን ስለ ህብረት የማደርግበት ቤተ እምነት አለ፣ ፕሮቴስታንት ኢየሱስ ብቻ ነው የሚመለከው። የትም ቦታ የትም ሰዓት ሂድ፣ ጌታ ኢየሱስ ነው። ርዕስ ኢየሱስ፣ ስብከት ኢየሱስ፣ የሚያወሩ ስለ ኢየሱስ፣ ሲምል በዝንት በኢየሱስ ስም፣ ሲጸልይ በኢየሱስ ስም፣ ሲንበረከክ በኢየሱስ ስም፣ ሲያመሰግን በኢየሱስ ስም፣ በቃ ኢየሱስ። ይሄ ነገር ውስጤ እንትን አለ። ስለዚህ የኢየሱስ ፍቅር ራችሁ እኮ አካባቢ የኢየሱስ ፍቅር ከነፍስ ጋር ነው የተገናኘው እንጂ ሃይማኖት ጋር የተገናኘ ነገር አይደለም።
እንዴት ነው? ሰላም ነው እንዳልከ?
ራቼ።
እንዴት ነው?
ራች እንዴት ነሽ?
እንዴት ነው?
እስካት እንዴት ናችሁ? ሰላም ነው። ሰላም ልበለስ ሳይ ሰላም ስላላገኘው ሰሞኑን ሰላም ልበል ብዬ ነው። ሰላም ነው።
ከጌታ ጸጋና ሰላም ይብዛል።
አሜን። በቃ አውሩ። ሰላም ልበል ብዬ ነው የመጣሁት። ይቅርታ ስላቋረጥኳት።
የተወደድክ እሺ፣ ችግር የለም ራቼ አባት እና ጆ ይሄ ነው። ሌላ ጥያቄ ካለ መቀጠል ትችላለህ። ተባረክ።
ስለዚህ አሁን እያልከኝ ያለኸው እኔ የኢየሱስ ተከታይ ነኝ ነው፣ እምነቱ ጋር አይደለም፣ ሃይማኖቱ ጋር አይደለም ያንተ እንትን።
Center ኡ ጴንጤነት አይደለም። Center ኤ ኢየሱስ ነው። ጴንጤነት center ሆኖ አያውቅም። ጴንጤ የሚባል ህብረት አለ። ክርስቲያኖች ተሰብስበው ጌታን የሚያመልኩበት ህብረት ነው። እዛ ህብረት ውስጥ ነው ያለሁት። የጴንጤ center ኡ ግን ኢየሱስ ነው። ማንም ጴንጤ exist ካደረገ ኢየሱስ ስላለ ነው exist ያደረገው። ማንም ፓስተር ስብከት ከቻለ ኢየሱስ ብሎ ሰብኮ ነው። የተሰበሰበውም ጉባኤው ለኢየሱስ ነው። ስለ ኢየሱስ ሊያወራ ነው። ስለዚህ ቤተክርስቲያን ጆዬ ምን መሰለችን? የጴንጤ የፓስተር ምናምን ቤተክርስቲያን ኢየሱስ በደሙ ነው የመሰረታት። ስለዚህ እኛ ነን እንግዶች እንጂ ባለቤቱ ኢየሱስ ነው። By the way ሰዎች በጣም ማሰብ ያለባቸው ነገር ቤተክርስቲያን የ council ኡ አይደለችም፣ የፓስተር እንትን አይደለም አይደለም። No, ኢየሱስ ነው በደሙ የመሰረተው። እሱስ መስርቶ ነው ኑ ያለን፣ ኑ ኑ ኑ ብሎ የጠራን። ከሩቅ ከሩቅ አሕዛቦች እኮ ነን።
ትቀልዳለህ። ኢትዮጵያዊ እኮ አሕዛብ ነው። ስርማሽ ቅጠል መጣሽ ተራራ ውስጥ የሚሰግድ የነበረ ትልቅ ህዝብ እኮ ድሮም የነበረ። ይሄንን ክርስትና exist አድርጎ በኢየሱስ ደም ላይ የተመሰረተችው ቤተክርስቲያን እኚህ ሰዎች የኢየሱስ ደም ነው፣ የኢየሱስ ወንጌል ነው ይህንን ያመጣው። ስለዚህ ወንጌል ስለ ኢየሱስ ከሆነ የሚወራውን በአዲስ ኪዳን ስለ ኢየሱስ ነው ማለት ነው። ቀጥል ወንድማችን።
እና ሰው አንተ ህብረት ግን ቀይረሃል፣ ህብረት ቀይረሃል ብዬ ልያዝ። ምክንያቱም አሁን አንተ like የሃይማኖቱ ጉዳይ ሳይሆን መጀመሪያ ኢየሱስን ነው ማስቀድመው ነው የመጀመሪያ መልስ። So ያ ከሆነ ህብረት ግን ቀይረሃል፣ ከኦርቶዶክስ ህብረት ወደ ያንን ለምን አረክ?
ነገርኩህ እኮ።
ህብረቱን የቀየርክበት reason?
አልሰማኝም? ቅድም ሳወራ ኤርሚያስ። ቅድም ሳወራ ከሰማኸኝ
ኤርሚያችን።
ከአስተምሮ ጋር የተያያዘ፣ በተለይ ከአስተምሮ ጋር የተያያዘ ልዩነቶች አሉ። እኔ ማልቀበላቸው እዚህ ህብረት ጋር ስመጣ የተስማሙ ኢየሱስ center የሆነ አስተምሮ አለ። በቃ ወደድኩት። እዚህ ህብረት ላይ ቀረ፣ አለቀ። ሌላ
Comment እኔ ውስጤ ላይ ያለ ጥያቄ ነው እንዳልክ፣ ባለፈውም ጠይቄያለሁ። በጣም ብዙ ጥያቄ ውስጤ ላይ ይመላለሳል።
እሺ ጠይቀኝ። አሁን ቀጣይ ጌታ ይባርክ።
ከኔ የተሻለ እውቀት ካለ አለ ብዬ ካሰብኩ እጠይቃለሁ። እንደ ወንድም ምንም ከ point ኣችን ጋር
ኢየሱስ ጋር ነው የሄድኩት። ኢየሱስ፣ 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 ኢየሱስ።
ውጪ የሚያደርግህ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው? የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያርቅ የእግዚአብሔር መንፈስ አይደለም። ሲጀመር ምን አይነት ጥያቄ ነው?
Thank you። በቃ አንድ ጥቅስ ብቻ አንብብልኝ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 አንብብልኝ።
አንብበው፣ መጽሐፍ እንድታነብ ስለምፈልግ።
እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11፣ ሴት ግን ይላል፣ ስለ church ስርዓት ነው የሚያወራው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል።
ምን እያልክ ነው?
የሚመጣው መንፈስ፣ ቆይ ቆይ ልጨርስ። በሁለት ወይም ሶስት ሆነ በ church ውስጥ በምትሰበሰብበት ሰዓት ሴት ልጅ የሚመጣው መንፈስ፣ የምታመጣው ኢየሱስ ብለህ የምታመጣው መንፈስ ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር ካደረጋት ያ መንፈስ የእግዚአብሔር መንፈስ ነው?
ስለዚህ ሴቶች የሚያመጡት መንፈስ የእግዚአብሔር መንፈስ አይደለም ልትለኝ ነው?
በዝግታ እንዳትማር ካደረጋት ጥያቄ ነው የምጠይቅህ። ዝም ብለህ መልስልኝ። መሳቁ ምናምን እንዳትበዩ። ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ፣ በጸሎት ሰዓት በዝግታ እንዳትማር የሚያደርጋት መንፈስ፣ ወጥታ እንድታስተምር የሚያደርጋት መንፈስ የጌታ መንፈስ ነው የሐሰተኛ ክርስቶስ መንፈስ ነው? መልስልኝ።
እሺ፣ mute አድርግ። አሁን እኔ ላውራ። ጌታ ይባርክ። በመጀመሪያ ደረጃ ላይ ሁላችሁም ሰዎች እንድትሰሙኝና እንድታውቁ የምፈልገው ነገር፣ ኤርሚም ጆሲም ሌሎቻችሁ እንድታውቁ የምፈልገው ነገር፣ ሐሰተኛ ኢየሱስ ያለው original ኢየሱስ ካለ፣ ሐሰተኛ ነቢያት ካሉ ትክክለኛ ነቢያቶች አሉ ማለት ነው። አንድ ሐሰተኛ ያለው አንድ እውነተኛ ስላለ ነው። ይህንን በደንብ ማመን አለባችሁ። እኔ ግን አንድ አንተን በዚሁ ጠይቄ የማልፈው ነገር ምንድን ነው? ምን ስትሆን ነው ሐሰተኛው ላይ focus ያደረጉ? ዋናው ኢየሱስ ላይ focus አድርግ። እንደ ምክር ነው፣ ጣል ላድርግ። አይ ምክር ነው፣ አታቋርጠኝ። እንደ ምክር busy አትሁን።
መልስ ብቻ እንዳልክ።
ሐሰተኛው ላይ busy አትሁን፣ እውነተኛው ላይ busy ሁን።
እኔ እውነተኛው ላይ busy ነኝ። ለአንተ ነው ሐሰተኛው እየጠየቅኩ ያለሁት። አንተ ሐሰተኛ የለም ስላልክ ነው።
ነው፣ ምክር ነው። አይደለም፣ ምክር ነው። እውነት በክፋት አይደለም ኤርሚ። ለምን መሰለ ኤርሚ፣ አሁን አንዳንድ ሰው ስለ ኃጢአት ያጠናል። ምን አጨቃጨቅ? ስለ ጽድቅ
ወደ መልሱ እንዳልክ መልስ።
አይ ቆይ ልጨርስ እና ሐሰተኛው ላይ busy አትሁን ለማለት ነው። የመጀመሪያው ጥያቄ አጭርና ግልጽ መልስ መልሽ። ኧረ ልጨርስ ኤርሚያስ፣ አጭርና ግልጽ ጥያቄ መልስ መልሽ ይላል። ሐሰተኛው ኢየሱስ እንደሚነሳ መጽሐፍ ተናግሯል። ምንም ጥያቄ የለውም። ሐሰተኛው ኢየሱስ ይነሳል።
እሺ።
በመጨረሻው ዘመን ይመጣሉ። እኔ ክርስቶስ ነኝ እያሉ ይመጣሉ። እሱን የምትለይበት መጽሐፍ ቅዱስ በግልጽ አስቀምጦልሃል።
አስቀምጦልኝ አስቀምጦልኝ።
አሁን ሴት ትጸልያለች በጉባኤ መሃል፣ ሴት አትጸልይም። እሱ ሃይማኖት ውስጥ መካከል የተፈጠረ የ doctrine ልዩነት ነው። እኔ ሴት ትጸልይ ህብረት ታርግ ምንም ምንም አያጨቃጭቅም። እሱ አሁን ሴት ልጅ ያለችው ኤርሚያስ
ለምንድን ነው የማያጨቃጭቀው? እግዚአብሔር ራሱ ለምንድን ነው የማያጨቃጭቀው? በጌታ ቃል እየተመረጠ
አዳምጠኝ። ኢየሱስን የሚያወራው ሴት ወንድ አይደለም። የእግዚአብሔር መንፈስ ያደረበት ሰው የሆነ ሁሉ ኢየሱስን ይገልጣል።
ስለዚህ እግዚአብሔር መንፈስ፣ ቆይ ቆይ፣ ጥያቄ አልመለስክማ።
ሲጀመር አዳምጠኝ፣ ቆይ ተረጋጋ።
ወደ ሌላ ነገር
የሃይማኖተኛ ጥያቄ
ወንጌል 14:21 አንብብልኝ።
ምንድን ነው የሚለው?
እኔ ላንብብልህ።
በመጀመሪያ Bible ላይ የማርቆስ ወንጌል 13:22 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡትን እንኳን ያስቱ ዘንድ ምልክትና ድንቅ ያደርጋሉ ነው የጌታ ቃል። እንደዛ ማለት ምን ማለት ነው? ሐሰተኛ ክርስቶስ አለ። ያ ሐሰተኛ ደግሞ የሚመጣው ሊያሳስትህ ነው። That means እኔ ኢየሱስ ክርስቶስ ነኝ ብሎ ከነ መንፈሱ ነው የሚመጣው። አንድ መንፈስ አለ ብሏል ወንድማችን። Okay፣ ሁለት ብሏል። ከዛ በኋላ እርኩስና ቅዱስ አለ። እርኩስና ቅዱሱን የምትለየው እኔ እርኩስ መንፈስ ነኝ ብሎ አይደለም የሚመጣው፣ እኔ ቅዱስ መንፈስ ነኝ ብሎ ነው የሚመጣው በመጨረሻው ዘመን። አሁን የመጨረሻው ዘመን ነው already። በምንድን ነው ማሳያ ካልከኝ ዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ላይ ምን ይላል? ትእዛዜ በእርሱ ዘንድ ያለችው ይላል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ እኔ እወደዋለሁ፣ አባቴም ይወደዋል፣ ራሴንም እገልጥለታለሁ ይላል የጌታ። ምን ማለት ነው ይሄ? እውነተኛውን ክርስቶስ የምትለየው ለምሳሌ ምን ይላል Bible ላይ? ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት በዛ ቦታ እኔ እገኛለሁ ይላል አይደለ? በጌታ ስም ስንሰበሰብ ደግሞ የምናደርገው ነገር ምን መሆን አለበት? እውነተኛውን ክርስቶስ እያመለክን ነው ለማለት የእውነተኛውን ክርስቶስ ትእዛዝ መጠበቅ አለብን። በእኛ ላይ የሚመጣው መንፈስ፣ ያ መንፈስ ምን መሆን አለበት? በእኛ ላይ መጥቶ እውነተኛውን ክርስቶስ ባህሪ መግለጥ አለበት። ታምናለህ? ሁለት ወይም ሶስት ሆነ መንፈስ ቅዱስ በአንተ ላይ ሲሰፍር፣ ቆይ ቆይ ቆይ፣ ጥያቄ ልጨርስ። ሁለት ወይም ሶስት ሆነ በጌታ ስም ስትሰበሰብ ወይም በ church ውስጥ መንፈስ ቅዱስ በአንተ ላይ ሲሆን የጌታን ወይም ከጌታ ትእዛዝ ውጪ የሚያደርግህ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው? የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያርቅ የእግዚአብሔር መንፈስ አይደለም። ሲጀምር ምን አይነት ጥያቄ ነው?
Thank you። በቃ አንድ ጥቅስ ብቻ አንብብልኝ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 አንብብልኝ።
አንብበው፣ መጽሐፍ
እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11፣ ሴት ግን ይላል፣ ስለ church ስርዓት ነው የሚያወራው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል። የሚመጣው መንፈስ፣ ቆይ ቆይ ልጨርስ። በሁለት ወይም ሶስት ሆነ በ church ውስጥ በምትሰበሰብበት ሰዓት ሴት ልጅ የሚመጣው መንፈስ የምታመጣው ኢየሱስ ብለህ የምታመጣው መንፈስ ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር ካደረጋት ያ መንፈስ
ስለዚህ ሴቶች የሚያመጡት መንፈስ የእግዚአብሔር መንፈስ አይደለም ልትለኝ ነው?
በዝግታ እንዳትማር ካደረጋት ጥያቄ ነው የምጠይቀህ። ዝም ብለህ መልስልኝ። መጽሐፉ ምናምን እንዳትለኝ። ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ፣ በጸሎት ሰዓት በዝግታ እንዳትማር የሚያደርጋት መንፈስ፣ ወጥታ እንድታስተምር የሚያደርጋት መንፈስ የጌታ መንፈስ ነው የሐሰተኛ ክርስቶስ መንፈስ ነው? መልስልኝ።
እሺ mute አድርግ። አሁን እኔ ላውራ። ጌታ ይባርክ። በመጀመሪያ ደረጃ ላይ ሁላችሁም ሰዎች እንድትሰሙኝና እንድታውቁ የምፈልገው ነገር፣ ኤርሚም ጆሲም ሌሎቻችሁ እንድታውቁ የምፈልገው ነገር፣ ሐሰተኛ ኢየሱስ ያለው original ኢየሱስ ካለ፣ ሐሰተኛ ነቢያት ካሉ ትክክለኛ ነቢያቶች አሉ ማለት ነው። አንድ ሐሰተኛ ያለው አንድ እውነተኛ ስላለ ነው። ይህንን በደንብ ማመን አለባችሁ። እኔ ግን አንተን በዚሁ ጠይቄ የማልፈው ነገር ምንድን ነው? ምን ስትሆን ነው ሐሰተኛው ላይ focus ያደረጉ? ዋናው ኢየሱስ ላይ focus አድርግ። እንደ ምክር ነው። ጣል ላድርግ። አይ ምክር ነው፣ አታቋርጠኝ። እንደ ምክር Busy አትሁን።
መልስ ብቻ።
ሐሰተኛው ላይ busy አትሁን፣ እውነተኛው ላይ busy ሁን።
እኔ እውነተኛው ላይ busy ነኝ። ለአንተ ነው ሐሰተኛው እየጠየቅኩህ ያለሁት። አንተ ሐሰተኛ የለም ስላልክ ነው።
እንትን ነው፣ ምክር ነው። አይደለም፣ ምክር ነው። እውነት በክፋት አይደለም። ኤርሚ፣ ለምን መሰለህ ኤርሚ፣ አሁን አንዳንድ ሰው ስለ ኃጢአት ያጠናል። ምን አጨቃጨቅ?
ወደ መልሱ እንዳልክ መልስ።
አይ ልጨርስ፣ ቆይ ልጨርስ እና ሐሰተኛው ላይ busy አትሁን ለማለት ነው። የመጀመሪያው ጥያቄ አጭርና ግልጽ መልስ መልሽ። ኧረ ልጨርስ ቶማስ፣ አጭርና ግልጽ ጥያቄ መልስ መልሽ ይላል። ሐሰተኛው ኢየሱስ እንደሚነሳ መጽሐፍ ተናግሯል። ምንም ጥያቄ የለውም። ሐሰተኛው ኢየሱስ ይነሳል። በመጨረሻው ዘመን ይመጣሉ። እኔ ክርስቶስ ነኝ እያሉ ይመጣሉ። እሱን የምትለይበት መጽሐፍ ቅዱስ በግልጽ አስቀምጦልሃል። ይሄ አያጨቃጭቅም። አሁን ሴት ትጸልያለች በጉባኤ መሃል፣ ሴት አትጸልይም። እሱ ሃይማኖት ውስጥ መካከል የተፈጠረ የ doctrine ልዩነት ነው። እኔ ሴት ትጸልይ ህብረት ታርግ ምንም አያጨቃጭቅም። እሱ አሁን ሴት ልጅ ያለች ኤርሚያስ
ለምንድን ነው የማያጨቃጭቀው? ለምንድን ነው የማያጨቃጭቀው? በጌታ ቃል እየተመራ
አዳምጠኝ። ኢየሱስን የሚያወራው ሴት ወንድ አይደለም። የእግዚአብሔር መንፈስ ያደረበት ሰው የሆነ ሁሉ ኢየሱስን ይገልጣል።
ስለዚህ እግዚአብሔር መንፈስ ጥያቄ አልመለስክማ።
ሲጠቅስ ሲጀመር አዳምጠኝ፣ ቆይ ተረጋጋ።
ወደ ሌላ ነገር
የሃይማኖተኛ ጥያቄ ነው የጠየከኝ። የሃይማኖተኛ እና በግልጽና ኤርሚያስ ተረጋጋ።
የሃይማኖት የ Bible ጥያቄ የሃይማኖተኛ እንትን
በሰላም እያወራን ነበር ከጆሲ ጋር። ቆይ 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 ኤርሚያስ ቆይ አትጩህ፣
ከጆሲ ጋርማ
ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስብ በግልጽ የምነግርህ ነገር፣ ቆይ ተረጋጋ።
የሴጣንም ጥያቄውን ብቻ መልስ ነው።
አትጩህ አትጩህ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የእኔ ጥያቄ ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ የእግዚአብሔር ነው የሰይጣን ነው?
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ። ኢየሱስ ላይ focus
እንዴ Bible ውስጥ against የሆነ ከእግዚአብሔር ጋር
ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
ይሄ እኮ መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ። ለነፍስ፣ ለህይወት፣ ለለውጥ ብለህ አንብብ። አንደኛው ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየቀኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ።
ጥያቄ መልስ።
Further አንሂድ ምለው በምክንያት አሁን ስለ ሃይማኖት አናወራም።
በእናትህ እንዳትጎዳኝ።
ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ የአንተን intention ጥያቄ
ተረጋጋ እንጂ እግዚአብሔርን ተረጋጋ።
አዳምጠኝ አዳምጠኝ። ካልክ ዝርዝር ከገባን አኩራፊ ሃይማኖተኛ ስላለ ዝርዝር ከገባን ዘርዝሬ እንዳላመጣለን። አዎ። ስለዚህ ሴት ልጅ ላይ ያለው መንፈስ ይቅር ብዬ ነው። አሁን የፉክክር ጥያቄዎችን ማንሳት አልፈልግም። እኔና እስካሁን የተገናኘ ነው ሲጀመር። ቆይ ቆይ ኤርሚያስ መተህ ነው የበጠበጥከው። እኔና ኤርሚያስ ጆሲ የተገናኘ ነው ስለ ኢየሱስ ልናወራ ነው። ስለ ሃይማኖት ላወራ አይደለም የተሰባሰብነው።
ስለ ኢየሱስ ነው የጠየኩህ።
ስለ ኢየሱስ no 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 no፣ የሃይማኖተኛ ጥያቄ ነው የጠየከኝ። ስለ ኢየሱስ መስማትም አትፈልግም።
Bible ነው የጠየኩህ እኮ።
አእምሮን ዘግተሃል። ስለ ኢየሱስ Negative ነገር ነው የለቀምከው።
ከራስህ መጽሐፍ እኮ ነው የጠየኩህ።
አቁም፣ ጭንቅላትን አጽዳ። ስለ ኢየሱስ ብቻ መጽሐፍ የሚለውን እወቅ። ሌላ የሃይማኖተኛ ጥያቄ መጣ ደግመህ እንደዚህ አይነት ጥያቄ ሌላም ሰው እንዳትጠይቅ።
ስለ ኢየሱስ ነው የጠየኩህ። ስለ መንፈስ ነው የጠየኩህ።
በጌታ ፍቅር አሰናብታለሁ። እረፍ። ምክንያቱም intention ን አውቀዋለሁ። ተንኮልን በደንብ ነው የማውቀው።
እግዚአብሔርን አላውቅም ማለት እኮ መብትህ እኮ ነው። አንተ ግዴታ
No no no፣ ሴት ልጅ ኢየሱስ ካለች ከአጋንንት ወስዳ ነው ብለህ ጭንቅላትን ዘግተህ የመጣ ሰው ነው።
አላልኩም። Bible Bible ነው ያለው።
No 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 no፣ በቃ ሴቶች ሴቶች በኦርቶዶክስ ቤተክርስቲያን
ይዋሻል። የኔና የአንተ ኢየሱስ ልዩነት የአንተ ኢየሱስ ክርስቶስ ይዋሻል ማለት ነው።
አሁን አንተ የፈለገው ተባረክ።
ከራሱ ጋር ይጣላል ማለት ነው።
ኤርሚያስ ማን ያስገባው? ኤርሚያስ ላስወጣ ኤርሚ ብትወጣ ደስ ይለኛል።
የአንተ ኢየሱስ ክርስቶስ ከራሱ ጋር ይጣላል።
ተባረክ።
ጸረ ኢየሱስ ነው የሚሆነው።
በቃ በቃ ኤርሚ ኤርሚ እኔ mute አድርጌያለሁ። By the way እኔ ጋር ያሉት አይሰሙም።
እኔ ጋር ያሉት ይሰሙኛል።
በቃ ሽታ እንደዚህ አይነት ነገር በደንብ ነው።
እንዲህ
በቃ ኤርሚያስ አሰናብቻለሁ። በጌታ ኤርሚ ውጣ።
ጸረ ኢየሱስ ትላለህ።
ኤርሚ አሁን እኮ ማለት ነው
ስለ ኢየሱስ ነው ማውራት የምፈልገው እንደውም።
እኔም ስለ ኢየሱስ ነው ያወራሁት።
ሴት ምናምን ትበል ምናምን እዛ ጥያቄ ውስጥ መግባት አልፈልግም። አሁን ለምን እንደዚህ እንደጠየቅ ከዛ እንዳልክ የሆነ አወራ ከዛ ኦርቶዶክስ እንትን አለ ብለህ ነገር ልትጮህ እንደዚህ አይነት intention አስበህ ተንኮልህን ይገባኛል።
እኔ ምንም ኦርቶዶክስ ነው የፈለኩት።
እኔ አይደለም እንዳንተ አይነት በጣም የተራቀቁ ሰዎች ተንኮል ጌታ ይባርክ።
አይደለም በሰይፍ አጠፋም አባት አይደለም በአንተ
ብትወጣ ደስ ይለኛል። ካልሆነ ይወጣል። ጌታ ይባርካል።
በቃ ውጣ።
ወይ እንዳልክ አይ እንደዛ ሳይሆን ስማኝ ኤርሚሻ፣ አሁን እኮ የምታወሩት ነገር እኮ አሁን ማንንም እኮ ሊያንጽ አይችልም። በቃ ቢቀር ይሻላል። አ?
እኔ ጥያቄ እኮ ነው የጠየኩት።
የሃይማኖት ክርክር ሆና ምን ይሰራል? አሁን ወደ ሃይማኖት
ይኸው ለእሱ እኔ አንድ ምክር የምመክረው አሁንም ተው፣ እንደዚህ አይነት ጥያቄ ብቻ ኢየሱስን ተከተል። ኢየሱስ ላይ
እስኪ እስከ እኔ mute አድርጌያለሁ እንዳልከ ከ Bible ውጭ የጠየቁት ጥያቄ አለ? Bible ሳትጠቅስ የ Bible ጥቅስ የያዘውን የ Bible ጥቅስ ሳልጠቅስ የጠየቁት ጥያቄ አለ?
ስማኝ ኤርሚሻ።
ምንድን ነው እንደዚህ?
ጥያቄው ኢየሱስ ገብቶሃል ወይ ነው እንጂ ሴት ጸጉር፣ ጥፍር እሱ አይደለም። ኢየሱስ የሞተው ሰዎች የዘላለም ሕይወት በእርሱ አምነው እንዲያገኙ ሃይማኖት ከዚህ የዘለለ ነገር ማሰብ ስለማይችል ኢየሱስ አልፎ ማየት ስለማይችል የሃይማኖት ባህሪ ነው።
ታዲያ እንደዛ ከሆነማ እንደዛ ከሆነማ እንዴ
ተባረክ።
እንዴ
እኔ አሁን አንተ የሴት የምናምን ብል ዝርዝር ባወራ record አስደርገህ ነገ ጎረምሳ ሃይማኖተኛ እንደምታስብል በደንብ ነው የማውቅህ። የሃይማኖተኛ ተንኮል የሚገባኝ ሰው ነው። ትላንት ሃይማኖት መንደር ውስጥ ነበር።
እኔ
አልፈልግም። ኢየሱስን ብቻ የሚመለክበት ቦታ ነው የመጣሁት።
ይቅርታ በቃ ችግር የለም።
ሴት ልጅ መንፈስ ምናምን ይሄ ነው ጥያቄ። ስለ ኢየሱስ እናውራ። የኢየሱስን የመስቀል ስራ፣ የኢየሱስን ቤዛነት፣ የኢየሱስን አዳኝነት፣ የኢየሱስን ብቻ የዘላለም ሕይወት ሰጭነት ከኢየሱስ ላይ ተለጥፈ የዘረዘ
ቆይ Bible እኮ የሚለውን የጠየቁት እግዚአብሔር
እንዲህ አይነት ስብከት ሰምቼ ማለት
ጥቅስ እኮ ሙሉን ካነበብኩ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም፣ ግን የእግዚአብሔርን ፍቃድ የሚያደርግ አለ። የእግዚአብሔር ፍቃድ
ከዛ ምን ይላሉ መሰለህ? ከዛ ምን ይላሉ መሰለህ?
የእግዚአብሔር ፍቃድ ምንድን ነው የምትለው አንተ? የእግዚአብሔር ፍቃድ ምንድን ነው?
እሺ thank you። ቆይ ልነግርህ ነው እስካትዬ። ከዛ ምን ይሉታል መሰለህ? ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ሽባ አልተረተርንምን? በስምህ እንደዚህ አላደረግንም እኔ ይሉታል። ገብቷል። በጌታ ስም እንደዛ ያሉ ሰዎች ናቸው። እንደዛ ነው። ገብቷል አይደል? እንደዛ ሲሉት ሂዱ እናንተ ክፉዎች አላቃችሁም ይላቸዋል። በስሙ ሽባ ተርትረዋል። ስሙ መጥራት ብቻ አይደለም፣ በስሙ ትልልቅ ተአምራትን አድርገዋል። ይሄንን መለየት አለብህ። ጌታዬ የሚለው እውነተኛውን ኢየሱስ መጥራት አለብህ። ያንን ኢየሱስ ደግሞ እንድትለይ እኮ ይኸውልህ ኢየሱስ ጌታ ነው የምትለው ጌታ እራሱ እውነተኛ መሆኑን ማረጋገጥ አለብህ ከራስህ።
አዎ ኤርሚሻ፣ አሁን እዛ ጋር ስማኝ፣ እዛ ጋር ስለሚያወራው
ኢየሱስ ስላልክ ያኛውን ኢየሱስ እየጠራ ነው ማለት አይደለም ነው። ትክክለኛውን ኢየሱስ እየጠራ ነው ማለት አይደለም።
አንድ ማረጋገጫውን ኤርሚ ንገራችሁ።
ስለዚህ ማለት ነው ኤርሚሻ፣ እዛ ጋር ጌታዬ ጌታዬ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም፣ የእግዚአብሔርን ፍቃድ የሚያደርግ፣ በስምህ አጋንንት አስወጥተናል ይሉታል፣ ፈውሰናል ምናምን ይሉታል። ያኛው ግን ሰውን መፈወስ ትንቢት መናገር አይደለም የሚያድን። ሲጀመር እኮ የሪል እኮ ነው። ጸጋ እኮ ጌታ እኮ ይሰጣል።
በጌታ ስም ነው
የጸጋ ስጦታ እኮ አለ ኤርሚዬ። ቆሮንጦስ ላይ ካነበብክ የጸጋ ስጦታዎች አሉ። ትንቢት አንዱ ትንቢት እንዲናገር፣ ሰው እንዲፈውስ ሊሆን ይችላል፣ አጋንንት ማስወጣት ሊሆን ይችላል። የጸጋ ስጦታ ጌታ ይሰጣል። አንተ በጨለማ ስለተመላለስ ፍቃዱን ስላረክ ስላላረክ አይነጥቅም። ገባህ አይደለ? Already ጸጋ ማለት ስጦታ ነው። አንተ በልፋት ሰርተህ የምታመጣው ነገር አይደለም ኤርሚሻ፣ ገባህ? እና ያ ጸጋ ስለተሰጠው ያ person ወራሽ ነው ማለት አይደለም። አሁን አንድ ሰው መጥቶ ስለ ኤርሚ HD ትንቢት ተናገረና ያ ትንቢት የተናገረው ሰውዬ prophet ኡ የዘላለም ሕይወት አለው ማለት አትችልም። የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ በማመን ነው። አምነህ ደግሞ ትጠመቅ ዘንድ ነው። በቃ አለቀ። ይሄን የዘላለም ሕይወት ሌላ የለም አይደለ? ስለዚህ እኛ ደግሞ መዳናችን ለሱ ነው። አሁን ግን ጌታ እዛ ጋ ያነሳው topic አለ። ይሄ አሁን ርቦኝ አላበላችሁኝም፣ ጠምቶኝ አላጠጣችሁኝም ይላል በዛን ሰዓት። እና ይሄ አሁን እነዚህ የምታረጋቸው ነገሮች no፣ አይ እሱን እኮ እዛ ጋር አይደለም የምልህ፣ እዛ ጋር አይደለም የምልህ እኮ ሀሳቡን ልገጣጥምልህ ነው። ከዛው የመጨረሻው ዘመን ላይ የሚወራ ነገር ስለሆነ ማለት ነው። እና አላጠጣችኝም አላበላችኝም ይላል። ያን ያለበት reason ምንድን ነው? አንተ ዳንኩኝ ብሎ አንድ person ድኛለሁ ብሎ ቁጭ ብሎ ቢቀመጥና የሚፈልገውን ነገር እየሰራ የሚፈልገውን ነገር እያደረገ ቢኖር ይድናል ማለት አትችልም።
ኢየሱስ ጌታ ነው ቢል ኢየሱስ ጌታ ነው ቢል እስከ አንድ ጥያቄ ብቻ ልጠይቅህ።
አይ
በቃ በቃ እንዝጋው።
ልንገርህ።
አንድ ሰው wait, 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 wait፣ አንድ ሰው ኢየሱስ ጌታ ነው ስላለ ይድናል? ለዛ ብቻ ይድናል? Bible ይላል።
አዎ፣ መጽሐፍ ምን እንደሚል ታውቃለህ እኮ ላስረዳሽ። መጽሐፍ ምን ይላል? ኢየሱስ ክርስቶስ ጌታ እንደሆነ አምነህ በአፍህ ብትመሰክር ትድናለህ ይላል። ነገር ግን ማለት ነው
ብትመሰክር በልብህ ብታምን።
ስማኝ፣ በልብህ አምነህ በአፍህ ብትመሰክር ይሄን ሲል ማለት ነው አንድ ሰው ማንም በመንፈስ ካልሆነ በቀር ኢየሱስ ጌታ ነው ሊል አይችልም።
መንግስት አለ አይደል ኢትዮጵያ ውስጥ? አብይ የሚባል ደግሞ ዶክተር አለ ጅማ ውስጥ ካወቀው ገብቶሃል። ስለ የትኛው አብይ እንደምታወራ ለማወቅ ስለ ስራው መናገር አለ። ዶክተር የሚያክመው ኦፕሬሽን የሚያደርገው ዶክተር አብይ አለ። ቤተ መንግስት ያለው ዶክተር አብይ አለ። ገብቶሃል። ስለ ኢየሱስም ስታወራ ያ ስራው አንተ ላይ ያለው መንፈስ ወይም ደግሞ ያ መንፈስ ሲነካ የምታሳየው ባህሪ፣ በህብረትህ ውስጥ የሚታየው ባህሪ የክርስቶስን መንፈስ ወይም የክርስቶስን ትእዛዝ እንድጠብቅ ማድረግ አለበት። ያን ትእዛዝ እንድጥስ ካደረገ ያን መንፈስ እኔ አልቀበለውም ኢየሱስ ብቻ ስላልከው። ገብቶሃል አይደል? That's why ኢየሱስ ጌታ ነው ሲባል አንተ ስትለኝ የማልቀበልህ ለዛ ነው።
ማመንህን ያለ ጥምቀት አትድንም፣ ትጠመቃለህ። ሁለተኛ
አትድንም ብለህ ደግሞ መደምደም አይችልም። ለምን ክርስቶስ ጋር እሺ፣ እዛው ላይ Christ ጋር አብሮ የተሰቀለውን person ታውቀዋለህ?
Incident ነው።
እሱ ተጠምቋል።
አይደለም? ስማኝ ስማኝ፣ እሱ incident ነው። ኢየሱስ ክርስቶስ ሕጉን ያወጣው ያኔ አይደለም ያወጣው። አጥምቋቸው ያለው አብሮት የተሰቀለው ጋር አይደለም። አብሮት
ይላል እኮ ያመነ የተጠመቀ ይድናል። እሱ ጋር እኮ አይደለም ችግር መሆን አሁን እኮ እሱ ጋር አይደለም እኮ የኔ ችግር።
ላውራ። ኢየሱስ ክርስቶስ ሲሞት አብሮት የተሰቀለው ሰውዬ አልተጠመቀም፣ ግን ድኗል። ምክንያቱም ኢየሱስ ክርስቶስ እራሱ የመጀመሪያ ድህነት የሰጠው ለሱ ነው። ዛሬ በገነት ያለው ስላለው አየው።
ግን ኢየሱስ ክርስቶስ ከዛ በኋላ ሞቶ ሲነሳ በሶስተኛው ቀን ነው ይህን ሕግ ያወጣ። ያመነ የተጠመቀም ይድናል ያለ። እርግጥ አንዳንድ ሲቹዌሽኖች እኔ እናንተ አሁን በ plane እየሄድን or በሆነ ቦታ እየሄድን ስለ ኢየሱስ ክርስቶስ ወንጌል ሰብከህን እዛው ድኜ መጠመቂያ ቦታ ባጣ እና ወይ ድንገት አይሮፕላን ተከስክሶ ብሞት አትድንም ወይ ብትል ልድን እችላለሁ። የመጠመቂያ ግን ሐዋርያት ስራ ላይ ፊልጵስዩስ ምንድን ነው ያደርገው? ስለ ኢትዮጵያ ጃንደረባ ሰበከው፣ እዛው አጠመቀው ይላል። ሳትጠምቅ ድህነት የለም። ሌላ ጴንጤዎች ብዙ ጊዜ የማይገባችሁ ማለት ነው። ሌላ ድህነት ከዚህ ውጭ ደግሞ በየጊዜው ወይ ኃጢአት በሰራ ቁጥር የድህነት method አለ እና ቅዱስ ቁርባን መብላት አለ፣ የጌታን እራት ማከናወን አለብህ። ሄደህ ኃጢአትህን ለካህን ነግረህ ካህን በሚያዝ መሰረት ንስሐ ገብተህ የንስሐን process አድርገህ የጌታ እራትን በልተህ ከስጋና ከደሙ ጋር ተዋህደህ መኖር አለብህ። ያንን step ጥሩ ነው። ካላረክ ግን ድህነትን እኛ እዚህ ቁጭ ብለን የምንወስነው አይደለም። እከሌ ትድናለህ፣ እከሌ ሲኦል ትገባለህ የሚል
ሰዎችን ወደ ክርስትና እንድታመጣ ተልእኮን የሰጣት ለቤተ ክርስቲያን ነው። ስለዚህ እውነተኛውን ጌታ ኢየሱስ የምታገኘው በእውነተኛዋ የጌታ ቤተ ክርስቲያን ውስጥ ነው ማለት ነው። ማለትም ኢየሱስ በመሰረታት church ውስጥ ነው። ጥያቄው አንተ የሰማውን የጌታን ትምህርት ያገኘው ከየትኛው church ነው? ከጌታ church ነው ወይስ ከሰው church ነው? ሰው ከጀመረው church ወይስ ጌታ ኢየሱስ ከላካት ህብረት፣ ከላካት ተልእኮ ከሰጣት church ነው ያንን ትምህርት የሰማው? ያ ትክክለኛውን ጌታ እንዴት ማግኘት እንዳለብህ ለማወቅ በጣም ይረዳል፣ ያግዛል። ያቺን ደግሞ የጌታ church እንዴት አውቃለሁኝ ካልክ ራሱ ጌታ ኢየሱስ ከተናገረው ንግግር መረዳት እንችላለን። ቅድም ከነገርኩ ማለት ነው። ተልእኮ ሰጠ። ከዛ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ አለ። Plus ደግሞ የገሃነም ደጆች አይችሏትም አለ። Plus ደግሞ የዮሐንስ ወንጌል ምዕራፍ 14 ላይ ካስታወስክ ስለ መንፈስ ቅዱስ ሲናገር እኔ ሄዳለሁ አጽናኙንም መንፈስ ቅዱስ እልክላችኋለሁ እርሱም ከእናንተ ጋር ሁልጊዜ እስከ ዓለም ፍጻሜ ይኖራል አለ። በደንብ አድርገህ አስተውል። ጌታ ኢየሱስ ይሄዳል፣ መንፈስ ቅዱስን ይልካል። ያ የሚላከው መንፈስ ቅዱስ ሁልጊዜ እስከ ዓለም ፍጻሜ ከእናንተ ጋር ይኖራል ብሏል። ስለዚህ ከዚህ ክፍልም ምን ትረዳለህ? መንፈስ ቅዱስ ከወረደ ጊዜ ጀምሮ እስከ ዓለም ፍጻሜ ሁልጊዜ ከእነርሱ ጋር የሆነላቸው ክርስቲያኖች አሉ ማለት ነው። ማለትም ቤተ ክርስቲያን አለች ማለት ነው። ቃሉን ላስታውስ እንደገና። እኔ ሄዳለሁ፣ መንፈስ ቅዱስን እልክላችኋለሁ፣ ያም መንፈስ ለዘላለም ሁልጊዜ ከእናንተ ጋር ይኖራል። ሰው ምን ማለት ነው? እናንተ የተባሉ ለዘላለም ያሉ አሉ፣ ከእነርሱ ጋራ ሁልጊዜ መንፈስ ቅዱስ አለ። ስለዚህ በዚች church ውስጥ መንፈስ ቅዱስ ፈሷል። በበዓለ ሃምሳ ሐዋርያት ሥራ ምዕራፍ 2 ላይ ያን ተልእኮ መፈጸም ጀምራለች። ካስታወስክ የሐዋርያት ሥራ ምዕራፍ 2 ላይ ቅዱስ ጴጥሮስ ወደ 3000 ነፍሳትን ያሳምናል አይደለ? እንግዲህ ምን እናድርግ ይሉታል። ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ፣ የኃጢአትንም ስርየት እንትን ምንድን ነው የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። በዚያን ቀንም በሐዋርያት ትምህርት ያመኑ ጌታን የተቀበሉ 3000 ነፍሳት ተጠምቀው ተጨመሩ የሚል ቃል አለ። ቁጥር 42 ላይ በደንብ አድርገህ አስተውል ጆሲ። በዚያን ቀንም ቃሉን የተቀበሉ 3000 ነፍሳት ተጠምቀው ተጨመሩ ይላል። የተጨመሩት እነማ ላይ ነው? ቀድሞ የነበሩ ክርስቲያኖች ላይ ማለት ነው። ከዚያ የመጨረሻው ቁጥር 47 ላይ ምን ይላል? ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። በእነማ ላይ? መጀመሪያ ባሉት ክርስቲያኖች ላይ ማለት ነው። በቃ ይሄ ነው ሁልጊዜም እስከ ዓለም ፍጻሜ እየተፈጸመ የሚቀጥለው። ጌታ የሚድኑትን ሁልጊዜ ዕለት ዕለት በእነርሱ ላይ ይጨምራል። ሰው የሚድኑት እነማን ናቸው ሲባል ሐዋርያት ለመጀመሪያ ጊዜ ጌታ ኢየሱስ የመሰረታት church አለች፣ በሐዋርያት የተመሰረተችው እዛ church ውስጥ የገባ ነው። ሰው ይህንን ከተረዳ የጌታን ቤተክርስቲያን እንዴት ማግኘት ይቻላል ሲባል ጌታ ኢየሱስ ከመሰረታት ጀምሮ እስከ ዛሬ ሳትቋረጥ ለዘላለም የምትኖረዋ church እሷ ናት የጌታ church። የሆነ ሰዓት ላይ የጀመረ ከሆነ ያ የጌታ church አይደለም። የሆነ ሰዓት ላይ ስለ ጌታ ኢየሱስ በመጽሐፍ ቅዱስ ላይ ሐዋርያትን ከመሰረተ በኋላ ከሆነ ከረዥም ዓመት በኋላ የጀመረ church ከሆነ ያ church የጌታ ሊሆን አይችልም። ለምን? ከዛ በፊት አልነበረማ። የጌታ ቤተክርስቲያን በሐዋርያት ዘመን ከተመሰረተ ጀምሮ እስከ ዓለም ፍጻሜ ትኖራለች። ኢየሱስ ነው ያለው። እንግዲህ እኛ አይደለንም የሚሆነው። ያቺ ኢየሱስ የመሰረታት church ደግሞ ልትጠፋ የምትችለው ኢየሱስ ከተለያት ነው። እሱ ደግሞ መቼም አልለያትም ለዘላለም ብሏል።
ኢየሱስ ለዘላለም የማይለያት ከሆነ ከተመሰረተች ጊዜ ጀምሮ ሁሌም አለች ማለት ነው። ስለዚህ ያለሁባት church፣ ለምሳሌ እኔ ኦርቶዶክስ ነኝ። እኔ ያለሁባት ኦርቶዶክስ church ጌታ ቤተክርስቲያንን ከመሰረተ ጀምሮ ነበረች ወይ? ይገርማል። ከሌለች የጌታ ቤተክርስቲያን አይደለችም ማለት ነው። እኔ አሁን አለች ብዬ ሞግታለሁ፣ ማስረጃም አቀርባለሁ። ግን ለምሳሌ ፕሮቴስታንቲዝም በፍጹም አልነበረም። የሆነ ዘመን ላይ ነው የጀመረው እንጂ ከሆነ ዘመን በፊት አልነበረም። ከ500 ዘመን በፊት አልነበረም። ከዛ አልነበረም ስል ምኑ መሰለ አልነበረም እምልህ፣ አንደኛ ህብረቱ እንደ ህብረት፣ community ው እንደ community የለም። ሁለተኛ ትምህርቱ የለም። ማለትም አሁን ላይ የሚያምኑት እኚህ doctrinal የሆኑ ትምህርቶቹ የሉም እያልኩ ነው። ከሆነ ዘመን በፊት የሉም እያልኩ ነው። ሶስተኛ ከሐዋርያት ዘመን ጀምሮ የመጣ succession የላቸውም እያልኩ ነው። ወደ እኛ ጋር እንምጣ። እኛ ደግሞ በጌታ ዘመንም የነበረችዋ ቤተክርስቲያን ውስጥ ያለ ነው ስንል ምን እያልን ነው? በጌታ በሐዋርያት ዘመንም ኦርቶዶክስ እየተባሉ የሚጠሩ ክርስቲያኖች ነበሩ እያልኩ አይደለም። እሺ፣ በዛ ሰዓት ለምሳሌ ኦርቶዶክስ እየተባሉ አይጠሩም። በአራተኛው ክፍለ ዘመን ምናምን ኦርቶዶክስ መባል የጀመሩት። ልክ እንዴት መሰለ፣ የመጀመሪያዎቹ ክርስቲያኖች ለምሳሌ ደቀ መዝሙር ነው የሚባሉት እንጂ ክርስቲያን አይባሉም። ክርስቲያን የተባሉት በሐዋርያ ስራ ምዕራፍ 11 ቁጥር 26 ላይ ደቀ መዛሙርቱን በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ነው የሚለው መጽሐፍ ቅዱስ። የት? አንጾኪያ ላይ ነው ለመጀመሪያ ጊዜ ክርስቲያን የተባሉት። ከዛ በፊት ደቀ መዝሙር ነው የሚባሉት። ይህ ማለት ግን ክርስቲያን ተብለው ከመጠራታቸው በፊት ደቀ መዝሙር መባላቸው ክርስቲያኖች ቀድሞ አልነበሩም አያስብልም አይደለ? በቃ መጀመሪያውኑ ያሉት ናቸው ክርስቲያን ተብለው መጠራት የጀመሩት። ለምንድን ነው መጀመሪያ ላይ አልነበሩም ያልተባለው? ምክንያቱም እነዛው መጀመሪያ ያሉት ሰዎች ናቸው ክርስቲያን ተብለው የተጠሩት። ያው ያንኑ ትምህርት የሚያምኑ ሰዎች ናቸው ክርስቲያን ተብለው የተጠሩት። ልክ እንደዚሁ ኦርቶዶክስም በአራተኛው ክፍለ ዘመን መጠራት የጀመረው ሲባል ግን በዛ ሰዓት አይደለም ኦርቶዶክስ እምነቱ፣ ትምህርቱ፣ ህብረቱ የጀመረው። ለምን? ከዛ በፊትም እኛ የምናምነው እምነት ነበረ። በእያንዳንዱ ጉዳይ ላይ doctrinal በሆኑ ትምህርቶች ላይ እኛ የምናምነው እምነት፣ ዛሬም ድረስ የምናምነው እምነት ከጌታ ሐዋርያት ጊዜ ጀምሮ ሁልጊዜም በዘመናት ውስጥ ነበረ።